ሰላም ለፍጥረት በሙሉ፣ የሰው ልጅ ብቻ ሳይሆን በምድር በሚሳቡም ቢሆን፣ በሚበሩም ቢሆን፣ በሚሽከረከሩም ቢሆን ሰላም በጣም አስፈላጊ ነውና ሰላማችንን እንጠብቅ። የሰላምን አስፈላጊነት ጎላ አድርገን እንወቅ እላለሁ። አመሰግናለሁ።
እድል በጣም አመሰግናለሁኝ። ሰላም ለሰው ልጆች አስፈላጊ ነው። ሀገራችን ባለችበት ወቅት የምናየው ነው፣ የምንሰማው ነው። ወጥቶ መግባት አይቻልም። መብላትም መጠጣትም የምንቸገርበት ወቅት እንዲያሳልፍ እናውቀዋለን። የምንሰማውን ሁሉ ሰላም እንዲያደርግልን ሁላችንም ክርስቲያኑም እስላሙም ጸልዮ ማንኛውም ሃይማኖት በሰላም ውሎ እንዲገባ መጸለይ ያስፈልጋል ነው የምለው። መልካም የተሳካ እንዲሆን ይህ ስብሰባ ለተጠራበት አሳክተን መንገድ አላህ አድርገን እላለሁኝ።
Tap tap አድርጉ። መጥቻለሁ መጥቻለሁ። Tap tap አድርጉ ወገኖች። Gift ስጡኝ። አዎ ጎበዝ፣ እንደሱ tap tap አድርጉ፣ tap tap አድርጉ። ሳይ ልብ ስጡኝ።
ወይዘሮ ለጥ ይበሉ፣ አይጩሁ እንጂ ይረጋጉ፣ ቀስ ይበሉ። እንዴ ምን ማለት ነው እንዴ? ቤቱን በአንድ እግሩ ሊያቆሙት ነው እንዴ?
እዩልኝ እዩልኝ፣ ይሄንን የወጣ ሽማግሌ ምን አድርጊ ነው የምትለኝ አንተ? ዘመኑ የደረሰበትን ቴክኖሎጂ አትጠቀሚ ነው የምትል?
አይ እኔ እንደሱ አላልኩም፣ አይጠቀሙ አላልኩም። ይጠቀሙ፣ ግን ምንድነው አይጩሁ፣ ይረጋጉ፣ ከስሜት ይውጡና ይጠቀሙ ቀስ ብለው። እዚህ እርስዎ tap tap እያሉ እየጮሁብኝ እኔም እኮ እዚህ ጣቢያ እየፈለኩ መደማመጥ አልቻልንም።
ኧረ ተው ልጅ ቢኒ ተው፣ ኧረ ተው ግድ የለህም ተወኝ። የጆሮ ታምቡር ተበጥሶት አልሆነ ወይ ደግሞ በእኔ ቀንተህ ተንጨርጭረህ ጭርጭርጭርጭር ብለህ ታልሆነ በቀር፣ ተንጨርጭረህ ታልሆነ በቀር እኔ እናንተ ምን ያገናኘናል? ልጅ ቢኒ ሳይ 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 ሳይ።
ኧረ ምን ተገኝቶ ነው ይሄን ያህል እልልታ፣ ይሄን ያህል እሰይ እሰይ? ምን ተገኝቶ ነው ደግሞ?
ምን ይገባሃል? ወመሽ ወመሽ።
ምን አገኙ?
ወይዘሮ ሰፊነሽ ናታ።
ወይ
ምን ይገባሃል?
ወይዘሮ ሰፊነሽ ምን አሉ ደግሞ?
መጣች መጣች። ምን ትሆን ይሄ?
አንዳች ስፋት እንደው በአንድ እግር ቲክቶኩን የቆሽቋሽ የአሮጊት መጫወቻ አድርጋችሁታል።
ምን አልክ አንተ?
አይ እዚሁ ነው እዚሁ ነው።
ይሻልሃል። እንዴት ናቸው? አሃ flower ስጡኝ። ምን ያንሰኛል? የለጥ ይበሉ። አዎ እንደሱ tap tap አድርጉ። የኔ ጎራስ ወይ tap tap አድርጉ።
አይ አይ እንዲሁ ነው የሚገርመኝ። እንዲሁ በዚህ እድሜዋ እንዲሁ ቲክቶክ ላይ ሙጭጭ ብለው እንዲሁ ሰው እንዴት በገዛ ቤቱ መቀመጫ ያጣል? ወይዘሮ ለጥ ይበሉ። ኧረ እንዲሁ እባክዎት፣ ኧረ እባክዎት እንዴ እርስዎ ለዚህ tap tap እያሉ እየጮሁ እኔ እዚህ ጣቢያ እየፈለኩ እንዲሁ አሁን እንዲሁ ያየ ሰው ምን ይል? ያየን ሰው ምን ይል?
ቅናት ነው ቅናት። ሲያንጨረጭር ሲያንቦገቡግ እየታየን ታንቦገቦግ እኮ ስትንጨረጨር እየታየን ቅናት ነው ቅናት። Tap tap አድርጉ friend ኦች፣ friend ኦች tap tap አድርጉ፣ tap tap አድርጉ፣ ሳይ tap tap አድርጉ። ከያት ሚስት እሷ ጋር ተጨቃጨቅ።
ችግሩ ያልኩ አይደለም።
እህ።
አይ ተውት፣ ቀጥሉ።
ኩያው ጠፋበት እንዴ? Tap tap አድርጉ። አያ ጓነጤ ጓነጥ
አንተ ደግሞ ስራ
ገጥማለሁ ብሏል ነበር እንዴ? እኔ ለጥ ይበሉን አሸንፋለሁ ብሎ ይሄ ፈሪ፣ አንተ ፈሪ ያለ
ጉድ እኮ የፈላበት ወቅት ነው።
ማርቲ፣ ማርታ፣ ማርቲ።
አቤት ቢኒ።
እንዴ!
አስደነገጥከኝ።
ምንድን ነው እንዴ? ይህን ያክል ተይ እንጂ። አሁን እንደው ማን ይሙት የእናትሽንና የእኔን ዱላ ቀረሽ ጦርነት አልሰማሁም ለማለት እየሞከርሽ ነው? ተይ እንጂ ማርቲ። እንደ እልቅንስ እንደው ማርቲ፣ እንደው የነፍስ የነፍስ እንደው አንድ በይልኝ፣ አንድ በይልኝ። እንደው ቲክቶክ ላይ ነው የምገነዘው አሉ እኮ።
ቢኒዬ፣ የሚገርም ቦታ ላይ ደርሼ ተመስጬ እኮ ነው።
እሱንማ አየሁት።
እንደ የምር ምንም አልሰማሁም። ምነው ግን ችግር አለ እንዴ?
ኧረ ጠይቂያቸው።
አንተ አትነግረኝም።
ይንገሩሽ።
እማዬ፣ እማዬ፣ ምንድን ነው ችግር አለ እንዴ?
ይሄ ኋላ ቀር ባልሽ እያለ እውነቴን ነው፣ ኋላ ቀር ነው።
አይሳደቡ።
ይህንን ሬዲዮ ኩር ከማድረግ ሌላ ምን ታውቃለህ? እ? ይሄ ኋላ ቀር ባልሽ እያለ ችግር ጠፍቶ ያውቃል? ማርትዬ፣ በመጣሁ ቁጥር አንድ ቀን ቤቴን ትቼ ብመጣ፣ አይ tap tap አርጉ friend ኦች፣ tap tap አርጉ። ሳይ ሳይ ሳይ።
እማዬ እየጮሽ እኮ ነው። ቀስ በይ እንጂ።
እኔስ ምን አልኩ?
ኧረ ቆይ ቆይ፣ የምትወጂውን የቴሌቪዥን ፕሮግራም ትተሽ ነው እንዴ ዛሬ ስለ የገባሽው? ተውሽው?
ዝጋ፣ ወደዚያ አትጨማለቁብኝ። እኔ የምወደው የቴሌቪዥን ፕሮግራም ዳቦ አይሆንም እንጀራ አይሆንም። እ? ከዚህ በኋላ ቴሌቪዥን የሚባል ነገር አለኝ። ቲክቶክ ውሎ ይግባ እናትዬ። Tap tap አርጉ friend ኦች፣ tap tap አርጉ፣ tap tap አርጉ።
እንደው ወይኔ ጉዴ፣ እንደው ወይኔ ጉዴ። ኧረ እንደው አንተ ቢኒ ምን ይሻለኛል? አንቺ ሴትዮ።
እንጃ ማርቲ፣ እኔም ጨንቆኛል።
ያቺ የተረገመች ልጅ እኮ ነች ያሳየችብኝ። እንደው ቢኒ ዛሬ እንዳገላግለኝ ትምጣት። እንደው አለቃትም ዛሬ፣ እንደው አለቃትም።
ተይ ማርቲ፣ ልጆቹን ታያቸው፣ ልጆቹን ታያቸው፣ አትድረሽባቸው።
ስቻቸው።
ይኸው ቤቴ የተበጠበጠው እንደው አልጨርሰው ተይ። ልጆቹ ከጓደኞቻቸው ያዩትን ነው የተማሩት።
አይ ቢኒዬ፣ አይ ቢኒ፣ እኔ እናንተማ ልጆቻችን በማህበራዊ ሚዲያ እንዳይበላሹብን ብለን ወደ መጽሐፍና ወደ ሬዲዮ ብንገባም በጓደኛ ግፊት ጭራሽ ከእነሱ አልፎ እኮ እናቴንም ከተቡብኝ።
ኋላስ?
አሁን እስኪ ምን ላድርግ?
ኧረ አሁንስ እናትሽ ናቸው የሚከትቡት።
እናትሪ አልሰማኝም ብላችሁ የምን መከታተል ነው የምታወሩት?
ለነገር ሲልዎትማ ጆሮ ይቆማል።
እሰማለሁ፣ አዎ እሰማለሁ። የምን መከታተል ነው የምታወሩት?
ይሄንን ቲክቶክ፣ ቲክቶክ።
አዎ እነግርሻለሁ። ሩትዬ እኔ ጣፋጭ ባሳየችኝ ቲክቶክ አይደለም እንዴ አንቺ ኦፕሬሽን የተሰራው? እ? ንገሩኝ እስቲ፣ ንገሩኝ። አንቺ ታመሽ ስታጣጥሪ ኦፕሬሽን ትሰራ ሲባል ይሄ ከረፈፍ ከንቱ ባልሽ፣ ከንቱ ባልሽ።
እኔ አይሳደቡ።
እስኪ አንተ
ከረፈፍማ ከረፈፍ ነው። እውነቴን እኮ ነው። እውነቴን ነው።
ሲያብራሩት ተመልከች።
እኮ ተዋት አንተ።
እኔ ምን ልበል? አንከረፈፉኝ። ስንት ጊዜ አጃጃሉኝ።
ከረፈፍ ነው፣ ከረፈፍ ነው። እውነቴን ነው፣ ከረፈፍ ነው። ከቤት ተርፎ የተቀመጠ የለኝም ሲል አንቺም ደግሞ የሚያበድር ስታጪ ስሚ፣ እኔ ለጥ ይበሉ live ገብቼ፣ ቲክቶክ ላይ live ገብቼ ብር አሰባስቤ ያንቺን ኦፕሬሽን ያሰራሁት ወሬኛ ወመሽ እንዳለ እንደው።
እማዬ ግን ቆይ የሆነ ነገር ትንሽዬ ነገር በተፈጠረ ቁጥር፣ አንቺና እኔ ባወራ ቁጥር ይሄ ኦፕሬሽን መነሳት አለበት። አበቃ ሁሌ።
አዎ፣ ይነሳል፣ ይነሳል።
ኧረ ተይ እባክሽ። እማዬ ስሚ፣ ልክ ነሽ እኮ፣ ልክ ነሽ። አዎ ልክ ነሽ። ጥቅም ሊኖረው ይችላል እኮ፣ ልክ ነሽ። እንዴ ግን ይሄ ነገር እኮ ሱስ ይሆናል። የእኔ እናት ቢኒ ንገራት እንጂ እንዴ ለእኔ ለችግሬ ደርሶ ህይወቴን ቢያተርፍልኝም ያንቺ ሁኔታ እያሳሰበኝ ነው እማዬ። ሱስ እየያዘሽ እኮ ነው።
ሱስ?
አዎ ሱስ።
ባለወግ አንቺ ስለ ሱስ አወራሽ?
ለምን አላወራም? ለምን?
መጀመሪያ ስሚኛ፣ መጀመሪያ የባልሽን
ተመልከት፣ ከእኔ አይርቁም። እንደው እንዲህ ነው የሚሉኝ እንደው።
አንተም እኮ አላፍላት አልክ እኮ ሴትዮ።
ማርቅም።
እኔ tap tap ነኝ እንዴ? እንዲህ እኮ ነው የሚያደርጉኝ። በቃ እኔ ላይ እንደቀሰሩ።
መጀመሪያ የመጠጡን ሱስ አስተይ። መጀመሪያ የባልሽን የመጠጥ ሱስ አስተይ። ግድ የለሽ፣ ግድ የለሽ።
ወይዘሮ ለጥ ይበሉ፣ መስመር እያለፉ ነው። እንዴ ተው አትበይኝ እንጂ ማርቲ፣ ከዚህ በላይ ምን ይበሉ እንዴ? እኔ እንዴ ቤቴን ለቅቄ መውጣት አለብኝ እንዴ? እርስዎ በመጡ ቁጥር እኔ መጨናነቅ አለብኝ እንዴ? በገዛ ቤቴ ምን እያሉ ነው ደግሞ? እንዲሁ እኔ የምለዎት እስኪ እንዲህ መልሱልኝ። ይሄ social media ደግሞ እውቀት ይፈልጋል። እርስዎ ደግሞ እውቀት የለዎትም። እውቀቶ ደግሞ እንደምናየው tap tap አርጉ፣ tap tap ከፍ ዝቅ፣ tap tap አርጉ ሲሉ ነው የምናየው።
ሁሉም ይቅር ነገርኩዎት። ታብታብ እያሉ በቤቴ ተአብ እንዳያመጡ። አዎ።
ባለ እውቀት ይሰራዋል። አንተ ባለ እውቀት ነህ፣ ትገባና ትሰራዋለህ። እንደው በሞት እንደው አፈር ሰው እኔንም ስማኛ ባለ እውቀት እኔንም ስማኝ። ሬዲዮ መኮርኮር ነው እውቀት ባለ እውቀት ሰው እንዴት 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 Tap አድርጉ፣ tap tap አድርጉ እንጂ ጎበዝ።
በነገር የተፈበረኩ።
ኧረ ተይ እማዬ፣ ኧረ ተይ እማዬ፣ ኧረ ተይ ተይ፣ ይሄ ነገር ይቅርብሽ ተይ። እንዴ!
ታይ ማርቲ፣ ይሄንን ባልሽን ተከትለሽ የምትናገርኝን ነገር ታይ።
እኔን ይተውኝ።
እኔ ትቼሃለሁ። አሁን ላይ ብላይ ነኝ ላይ ብላይ ነኝ። አትረብሹ። ተቻላችሁ አንተ ሬዲዮን ከምትኮረኩር ይችን የመሰለች የኔን የለጥ ይበሉን ዘር አፍስሃል ግባና የምታረጉትን ነገር አድርጉ። እውነቴን ነው። እኔ ላይ ብላይ ነኝ።
እንዴት ነው የሆኑ እባክዎ።
እንግዲህ ምንም አላደረጋችሁም።
ምን አላገኘሁም ያሉት ደግሞ?
ያልሆነ አገኘሁት።
እኔ አንድ ነገር እናድርግ።
የለጥ ይበሉ።
እኔ እየጨነቀኝ ነው። እኔ ቤት ለቅቄ ውጣ ውጣ ነው የሚሉኝ።
ወዴት ነው የምትወጣው? እኔ ከስንታችሁ ልሁን እንዴ?
እኔ የጨነቀኝ መውጫው ጠፍቶኝ አይደለ እንዴ? እናንተን ትቼ ቤተሰቤን ትቼ።
እኔ አንተን ላረጋጋ ነው እሱ እማዬ። እንዴ እኔ ከስንቱ ልሁን?
አንድ መላ ላምጣ። ምን እናድርግ መሰለሽ? የሆ ሴት በጤና አይደለም እንደዚህ ሲያቁመጠንጣቸው የሚውሉ ጅኒ አለባቸው። ይሄን መኝ ጅኒም አለባቸው። ትልቁ ጅኒ አንደኛው ጅኒ አለባቸው። በዚህ እድሜያቸው እሺ ተመልከች፣ ይኸው እንዴት እንደሚቆላቸው። ስለዚህ ምን ማድረግ አለብን? ወይ ጠበል ማስጠበል አለብን። እንደምናደርግ እንደው የሚያውቅ ሰው ጋር እንውሰዳቸው።
ሳይ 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 ሳይ።
የሚያውቅ ሰው እንደው የሚቀራም ከሆነ ቁርአኑን አስቀርተን የሆነው ነው። እስኪ ተመልከች እንዴት እንደሚያደርጋቸው የሆነ መላ እናድርግ። ዞሮ ዞሮ ውሰጂልኝ። እስኪ ተመልከች በዚህ እድሜያቸው እንዲህ መቆላት ነበረባቸው።
ኧረ እንዳሰሙ እንደው አንተ ራስህ የቆሉ ነገር ነህ እኮ እንደው።
እንግባ።
ያንተ ቁሉ ይመስል እንደው ቤት ይበርዳል። የእሳቸው
የእሳቸውን እንዴት
Tap tap አድርጉ፣ ይሃ tap tap አድርጉ እንዴ።
ትልልቅ ሰዎች ቢያንስ ወደ ቤተ ክርስቲያን ወደ መስጊዱ እየሄዱ የፈጣሪን ትዕዛዝን እንጂ ለኛ ሊያስተምሩን የሚገባው በቲክቶክ ይህንን ነገር ስላወሩ አይደለም። ጥሩ ነገር አስተማሩን ብለን የምንጠብቀው ማለት ይህን ነገር አሁን እሳቸው ቅድም ሲገልጹት ምንድን ነው ያሉት? ልጄ ባስተማረች መሰረት ነው። ለምን ያችም ትንሽ ልጅ ለእሳቸው ወደ ፈጣሪ ከላም የሚሄደውን ሳይሆን መጥፎውን ነገር ይዘው እንዲከተሉና መስመር እንዲስቱ ነው ያደረገቻቸው እንጂ ጥሩ ነገር ነው ብለን የምንለው ነገር አይደለም።
ተኛ አመሰግናለሁ። ዋና ሳጅን አደላለሁ ከዳውዶ ቀበሌ ፖሊስ። በመጀመሪያ ደረጃ ስብሰባው በጣም አስፈላጊ ነው፣ ወሳኝ ነው፣ ወቅቱን የጠበቀ ነው። ከተጠራውን ሰው ስነሳ ባለው በማህበረሰቡ በተለያየ ምክንያት በስራም በሌላም አጋጣሚ የሚገናኝ ሰው ነው። መልእክቱን ወደ ማህበረሰቡ ማውረድ የሚችል ሰው ስለተጠራ በዛ አጋጣሚ ስብሰባውን አመሰግን እፈልጋለሁ። ከዛ በተጨማሪ ግን አሁን ከተነሱት ከድራማው ሆነ ከሀሳቦች የተነሱት ነገሮች ማህበራዊ ሚዲያ በጣም ወሳኝ ነው፣ ለሀገራችን በጣም ወሳኝ ነው። ነገር ግን አጠቃቀሙ ምን ላይ ነው የሚለው ነገር መሄድ አለብን። ምናልባት አሁን ወቅቱን እንኳን በተመለከተ ሀገራችን ያለችበት ሁኔታ ይታወቃል። አብዛኛው ሰው ማህበራዊ ሚዲያ በሚጠቀመው ይረበሻል። ከዚህ ቦታ እንደዚህ እንደዚህ ነገር ሆኗል፣ ምንም ነገር ሳይሆን እኮ ነው። ከዚህ አንጻር ስናየው ጉዳት አለው። ግን ደግሞ አብዛኛውን አብላጫውን መጠቀም ያለብን ምናልባት እዚህ አሁን ከድራማው ላይ ስናየው በአመዛኙ ጠቃሚ ነገር አለ ብዬ አስባለሁ። እኔ በተረዳሁት አረዳድ ማዘር ማህበራዊ ሚዲያውን እንዴት እንደተጠቀሙት እንግዲህ ከልጃቸው ነው የተጠቀሙት። ልጃቸውን አድነውበታል። ከተለያዩ ሰዎች ጋር ተገናኝተውበታል። ነገር ግን limit መኖር አለበት ነው።
ሳጅን መኳንንት ሞገስ እባላለሁ። ከሁለተኛ ዋና ፖሊስ ጣቢያ መናኸሪያ ጮርቃ መንደር አካባቢ ማህበረሰብ አቀፍ የፖሊስ አገልግሎት ኦፊሰር ነኝ። በመጀመሪያ ለዚህ ዩቲዩብ እና ቻናል ሁላችንም እየተከታተልነው ስለሆነ ጥሩና ለማህበረሰቡ የሚጠቅም አስተማሪ የሆነ ነገር እያስተላለፈ ስለሆነ ምስጋና ማቅረብ እወዳለሁ።
በዚህም እናመሰግናለን። ከዚህ በመቀጠል በዚህ በድራማው ላይ የተስተላለፉ ነገሮች እህታችን ገጸ ባህሪውን ተላብሳ የተጫወተችው አንደኛ ጉዳትም የሚያመዝንበት ሁኔታ አለ፣ ጠቃሚ የሚያመዝንበት ሁኔታ አለ። እንደተባለው እናቶቻችንም እህቶቻችንም እንደተናገሩት በአሁኑ ሰዓት ከፍተኛ ሚናውን እየተጫወተ ያለው በጦርነት በኩል ማህበራዊ ሚዲያ ነው። ለዚህ ሁላ ግጭት፣ ለሰው እልቂት እየዳረገ ያለው ማህበራዊ ሚዲያ ነው። ማህበራዊ ሚዲያውን በትክክል ለተጠቀመው ሰው ደግሞ፣ እንደዚህ ለበጎ ዓላማ ለተጠቀመው ሰው ደግሞ ትክክለኛ ነገር ማስተላለፍ፣ እውነተኛን ነገርና በጎ አድራጎት ስራ የሚሰሩበት ሰዎች ደግሞ ብዙዎችን አውቀንበታል። በዚህ ማህበራዊ ሚዲያ በመጣው ሚዲያ ማለት ነው። ለምሳሌ ብዙዎቹ ሰዎች በተለያየ ቦታ መፈናቀል ሲደርስባቸው እየደረሱ የምናያቸው ቲክቶከሮች አሉ። እነሱን ማመስገን እንፈልጋለን። ስለ ሰላም የሚሰብኩ ቲክቶከሮች አሉ። ከዛ ውጭ እከሌ እከሌን ገደለው ደግሞ እያሉ ደግሞ ማህበራዊ ሚዲያን ላልሆነ ለግጭት ዓላማ የሚጠቀሙት ቲክቶከሮች አሉ። እነሱን ማህበራዊ ሚዲያ ሁላችንም ተጠቃሚ እስከሆነ ድረስ እነሱ ለበጎ ዓላማ ቢሰለፉ የተሻለ ለሀገራችንም ለኢትዮጵያም ብሎም እንደ አማራ ክልል ደግሞ የተሻለ ሰላም ሊመጣ ይችላል የሚለውን ነገር ነው። ሌላ ከእህታችን ጋር የወሰድነው ነገር ቲክቶክ መስራት ሰርቶ መለወጥ ለብዙዎቹ የስራ እድል ፈጥሯል። ነገር ግን የእድሜ ገደብ ቢኖረው በመንግስት በኩል ከዚህ እድሜ በታች የትምህርቱን እንትን ወደ ኋላ እያስቀረብን ስለሆነ የእድሜ ገደብ በተለይ 1 እስከ 8 የሚማሩ ሰዎች ከዚህ ነገር ነፃ ቢሆኑ፣ ቢችል በትምህርት ላይ ያለ ሰው ከቲክቶክ ከማህበራዊ ሚዲያ ምናምን የራቀ ቢሆንና የትምህርቱ እንደደንብ እንዳይዳከምና ኢትዮጵያም እንደ ኢትዮጵያነቷ በሰላም እንድትቀጥል ትልቅ አስተዋጽኦ ልንሰራ ይገባል የሚለው ነገር መውሰድ ነው።
ታዲያ ወደ ቀበሌ ሸህ መሐመድ ዑመር ቀጠና 7 ነው። ቲክቶክ በእርግጥ አንድ ዘመናዊ ቴክኖሎጂ ሲፈጠር በአንድ በኩል ሱም አለው፣ በአንድ በኩል ሽፋ አለው። በአንድ በኩል መድኃኒት አለው፣ በአንድ በኩልም ሱምም አለው። አሁን እኔ ትልልቅ ሰዎች አይጠቀሙ ሳይሆን ቢጠቀሙ የሚጠቀሙትን የኢትዮጵያን እሴትና ባህል የሚያስተዋውቅ፣ ኢትዮጵያ ሰው ተጣልቶ ሲያስታርቅ ደም ሲያደርቅ የነበረውን ባህል ሳይስት በዚህ ቢጠቀሙበት የተሻለ ይሆናል። ሁለተኛው ዝም ብሎ ወግ ማዕረግ ሳይደርሳቸው በእድሜ ክልል የተገደቡ ህፃን ልጆች ነው የኢትዮጵያን ባህል የሚያጠፋ የሚሆን ከሆነ እንዲህ ያለውን ነገር በመንግስት በኩል ቁጥጥር ቢደረግበትና ክትትል ቢደረግበት የተሻለ ነው። እሳቸውን አደንቃለሁ እና ስለሆነ ይጠቀሙ ብዬ ፈቅዳለሁ። አመሰግናለሁ።
ያው ተወለጋ ሆሮ ጉዱሩ ነው ተፈናቅለን የመጣ ነው። በገራዶ IDP ካምፕ ነው የምንገኘው ማለት ነው። እና የስብሰባውን ጥሪ በቅድሚያ አመሰግናለሁኝ። ማየታችን በጣም እየተደሰትን ነው። ነገር ግን ታየሁት ድራማ ላይ ተሴትዮቱ ላይ ምንም መዝግባ የሚባል አይደለም፣ ልጆቻቸውን ሲያባርሩ ነው ያየሁት እንጂ። ስለዚህ ሰው ባረበሸ መልኩ ካልሆነ በስተቀር የራሳቸውን ብቻ ሲያው አማቻቸውንም ልጃቸውንም አባረዋል ተዛ ቦታ ላይ ማለት ነው። ስለዚህ የራሱን ጥቅም ብቻ አይቶ ሌሎቹን በቃ የሚጋፋ ከሆነ ይህ አይነት ባይታይ ነው የሚሻለው። በሚስጥር ምናልባት ይጠቅመኛል ካሉ አይተው የሚጠቅም ከሆነ ለሕዝብ ማስተማር እንጂ ዝም ብለው የራሳቸውን ብቻ በሰው ላይ ጮኸው ሌሎቹን አካባቢያቸውን መረበሽ ይሄ ተረባሾች ውስጥ አንዱ ነው ማለት ነው። ተነበረው ሚዲያ አኳያ ማለት ነው ያው መደማመጥ የለም። ሁሉም የራስ የራሱን ነው የሚገድፈውን ነው እንጂ ሀቅ መሆኑን አጣርቶ እንትን የለም። በወደደው ብቻ ለራሱ በመሰጠው ብቻ ነው የሚሄድ እንጂ ለሀገር ይጠቅማል አይጠቅምም የሚለውን ማሰብም የለም። የራሱ ነፍሱ ባሰበው ብቻ እንጂ ሀገርን አካቶ የሚሄድ ሰው የለም። የራስ የራሱን ብቻ ነው። አሁን እኮ ያለመደማመጥ ራሱ ይሄ አለ ማለት ነው። ያኛው ሬዲዮ ያዳምጣል፣ ይኸኛው ቲክቶክ ያዳምጣል። ሳይስማሙ ተበታትነው ነው የሄዱት። አሁን መደማመጥ የለም በአሁኑ ሰዓት ማለት ነው። ተደማምጦ ቢሆንማ እስካሁን ኢትዮጵያ እንደዛ አቋም ነበረ፣ ሁሉም ችግር ይፈታ ነበር ማለት ነው። ሚዲያው በስፋት በተለያየ መልኩ ይረጫል። ያን እንግዲህ አጣርቶ ማንኛው ነው ጠቃሚ፣ ማንኛው ነው እውነት፣ ማንኛው ነው ውሸት ብሎ አጣርቶ መሄድ እንጂ ዝም ብሎ በቃ ሚዲያ ስለተረጨ እውነት ነው ብሎ በዛ ብቻ አምኖ መሄድ አስቸጋሪ ነው የሚሆነው ማለት ነው።
አያቲ ላይ ላይ ነሽ እንዴ?
አዎ፣ ምን ላድርግ፣ የቤተሰቡ አንድ አይን ማረፊያ ሁኜ ዓለም ሁሉ tap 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 እያለ ፍቅሩን ይገልጥልኛል።
አያቴ በቃ የቲክቶክ ጅማሬ አይተሻል?
ኑ እስኪ ሳሙኝ፣ ለዓለምም ላስተዋውቃችሁ ኑ። ሰይ ፀሐይ ላይ አትቀመጪ ስትባይ አሰሚ። ና እስኪ ና። ጆሮ ብቻ ቀረ።
እነዚህ ልጆቼ ናቸው። እኔ ለጥ ይበሉ ሸበላ ሸበላ የሆኑ ልጆች አሉ። እና አንተ ና ይዩ ሩትዬ ነይ tap tap አድርጉ በያቸው በቋንቋ እሰይ። ቀስ።
Hi guys, tap tap አድርጉላት። ገባ ገባ።
ኧረ አንቺ ልጅ አታስጩሂ፣ አትጩሂ። ታስመቺ ነው እንዲህ መሆንሽ ነው። የሉም እንዴ ግን ዛሬ?
ገብተው ተጋድመዋል። ጊዜው እኮ ተለውጧል ልጄ። ወመሽ ወመሽ tap tap አድርጉ፣ copy link አድርጉ፣ አበባ ስጡኝ። እኔ ለጥ ይበሉ ምን ያንሰኛል? አያ ጎንጤ።
አያ ጎንጤ የእኛ ጋሽ ጎንጤ ናቸው እንዴ? ማለቴ ወንዱ አያታችን።
አትጩህ፣ አትጩህ። ባለቤቴን ለቲክቶክ ቤተሰቤ ግን አያ ጎንጤን የጠላት አድርጌ ነው የምነግራችሁ። በሁለታችን ብሽሽቅ ደግ አረካት ደግ አረግሽው እያሉ ስጦታ ያንበሸብሹናል። እኛም ስጦታችን እየተቀበልን በገንዘባችን እንዝናናለን። ዛሬ ግን ያለ ወትሮ ዘገየ።
አያቴ ማለቴ አያ ጎንጤ እንኳን ዛሬ ቤት ውስጥ ያለ አይመስለኝም።
የለም ማለት አንቺ እናንተ ልጠይቅ ስመጣ ከነ ክብሩ ቤቱ አስቀምጬው መጥቼ የለም ማለት ምን ማለት ነው?
አይ።
ምንድን ነው? ምንድን ነው?
እዚህ ጋር እኮ ግን የሚለው ፌስቡኩ ላይ የሚለው ታስሯል የሚለው።
የሚካኤል ያለ ታስሯል። ምን አጥፍቶ?
አያቴ ፌስቡክ ላይ የሚለው ከዚህ በፊት ወታደር ስለሆኑ የአሁኑ መንግስት አይደግፉም። በዚህም ምክንያት በሽብር ወንጀል ታስረው ማረሚያ ቤት ወረዱ ይላል።
ማን? የኔ ጎንጥ ነው አሸባሪ? እንዴት ናችና ለጥ ይበሉ። ለቲክቶክ መንደሬ አሳጣውና መንግስትን አርበደብደዋለሁ። አላወቀኝም ማለት ነው። ይልቅ ውሸት እንዳይሆን።
እዩ እዩ፣ ተመልከች። ከጓደኛቸው ጋር ፖሊስ ጣቢያ ታስረው የተነሱት ፎቶ ተመልከች። እዩ እዚህ ጋር።
ሂጅ ለእኔ ልታሳይኝ ወመሽ የአባቱ ልጅ። አዎ ራሱ ጎንጥ ነው።
እሱ አይደለም ይሄኛው ነው።
ተወኝ ተወኝ፣ እኔ አላውቅም። ባሌን አንተ ልታሳየኝ ነው። ራሱ ጎንጥ ነው። አዎ ራሱ ጎንጥ ነው። አያድሌ አያድሌ አያድሌ፣ አንተ ገርጦታል፣ ገርጦታል። አይ አይ አይ፣ ምግብ አይሰጡትም።
የገረጣው እኮ አይደለም ይሄ።
ጦርነቱ ተጀመረ በለኛ፣ ጦርነቱ ተጀመረ በለኛ። እንዲች
አያቴ ምን ሆነሽ ነው?
ታስሯል እኮ ነው የሚሉት። ታስሯል፣ አያ ጎንጤ ታስሯል አሉኝ እኮ ልጄ፣ ታስሯል አሉ። ለቲክቶክ ቤተሰብ ያሳጣውና መንግስትን ባሌን አስፈታለሁ።
እንደሱም አይሆንም አያቴ፣ የቤተሰባችንን ገበና ማታሰጭ።
እና ባሌ ታስሮ ዝም ልበል? ዝም በይ ነው የምትይኝ ልጄ?
አያቴ ተረጋጊ፣ ቆይ።
ተረጋጊ የሚባል ነገር የለም። በቲክቶክ እና በፌስቡክ እኮ ሪታ የሚፈታው የሚታሰረው እኮ ብዙ ነው ልጄ። ከመንገድ የተገኘ ሁሉ የሚታሰርም ከሆነ እኛም ለህዝባችን ማሳወቅ አለብን። የሚገሉትም ከሆነ ደግሞ ሀገር አውቆልኝ ይሙት።
እሱማ ልክ ነሽ እኮ አያቴ፣ ግን
ግን የሚባል ነገር የለም።
ይህ ሚዲያ አሁን እነሱ እያስተማሩ ያሉት ከገባን እዚህ ለመጣው አካል ትልቅ አስተምሮት አለው ነው። አሁን እርሶ ምሳሌ ባለቤቴ ታስሯል ያለችው ሚዲያ ነው፣ ግን ትክክል ይሁን አይሁን አልታወቀም። ያንን ለማሰብ ምን መሆን አለበት? መጠራት አለበት። አካባቢ የታሰረበት ፖሊስ ጣቢያ ድሮ ሄዶ አይቶ እንኳን በምን ታሰረ፣ በሽብር ወንጀል ሊታሰር ይችላል፣ በስርቆት ሊታሰር ይችላል፣ በተለያዩ ወንጀሎች ሊታሰሩ ይችላሉ። ሰው አይታሰርም አይደለም፣ ግን ላይታሰርም ይችላል። ታሞ ሆስፒታልም ሊገባ ይችላል። ያ ሰው በምን ታሰረ? መጀመሪያ ጊዜ ማን አሰረው? ምን አድርጎ ነው? Actually እኔና እሷ እኔ እናንተ ወይም ተጣልተን ሊገባ ይችላል ተብሎ መታሰብም ስላለበት ከዛ መማር አለብን ነው። ግን ህብረተሰቡን የሚጠቅም ነገር ነው ሚዲያ ላይ መቅረብ ያለበት ብዬ ነው እኔ የማስበው በእኔ።
እንግዲህ እማማ ባለቤታቸውን አቶ ጎንጤን ማህበራዊ ሚዲያ ተጠቃሚ እንዲሆኑ ሲያደርጓቸው ወደ ስህተት ያስገብተዋቸዋል። በመጀመሪያ ደረጃ ለምን ይህ ሰው ወታደር ነበሩ። ወታደርነት በባህሪው ሀገርን እኔ ብቻ ነኝ መመራት፣ እኔ ብቻ ነኝ በቃ ለሀገሬን ያለሁ የሚል ነው እና ማህበራዊ ሚዲያ ተጠቃሚ ሲሆኑ ይሄ ሰውዬ እዛ ቦታ ላይ ሲቀመጡ ያነበቧቸው ነገር ሊኖሩ ይችላሉ ብዬ አስባለሁ። ምክንያቱም ወደ ስህተት የገቡበት ምክንያት የጻፉት ነገር ወይም በዛ እሳቸውን ሊከታተሉ በማይችሉበት መንገድ ያስተላለፉት መልእክት ኖሮ ነው ችግር የፈጠሩት ብዬ ነው የወሰድኩት። እና እማማ በመጀመሪያ ደረጃ ባለቤታቸውን ወደ ስህተት አስገብተዋል ብዬ ነው ማምነው። ዝም ብሎ ማህበራዊ ሚዲያ መጠቀም እኮ አስፈላጊ አይደለም። ቅድም እንደተነጋገርነው ነው። እማማ ገንዘብ ማግኘታቸው ብቻ ነው የወሰዱት። ገንዘብ በመሰረቱ እኔ ማህበራዊ ሚዲያ ላይ የሚለመን ልመና ሁሉ ትክክል ነው ብዬ አላምንም። ልመናንም እያበረታታ ነው። አንዳንዱ ጥሩ መደገፍ የሚገባው ነገር ሊኖር ይችላል። ነገር ግን በዚህ ልክ የምንሄድ ከሆነ፣ ገንዘብን ብቻ አስበን ከሆነ ጥሩ አይደለም። ልመናው መስፋፋት የለበትም የሚል ነገር አለ። ስለዚህ እማማ ማጋለጥ የለባቸው። መጀመሪያ ትተዋቸው የሄዷቸውን ባለቤታቸውን ሂደው መፈለግ አለባቸው። ቀጥሎ ታስረው እንኳ ቢሆን የት ነው ያለው፣ በምን ምክንያት የሚለውን ሂደው የታሰረበት ቦታ ላይ ማጣራት መቻል አለባቸው። ከዚያ በኋላ ከቤተሰብ ጋር መምከር አለባቸው። የሚሰጧቸው ምክሮች ማወቅ መቻል አለባቸው።
ቴንሽ አባተ ነኝ። ከብሎክ 4 ነው የመጣሁት። በጣም ደስ የሚል ውይይት ነው። ስለመጣሁም በጣም ደስ ብሎኛል። እኔ መየን አላበረታታም። እንደገና እንትኑን አያጋልጡ ነው የምለው።
የምን ማጣሪያ ታስሮ አላችሁም እንዴ?
አያቴ የተለያዩ ማጣሪያ ዘዴዎች እኮ አሉ። Google Lens፣ Snopes የሚባሉ ብዙ ማጣሪያዎች አሉ።
ምንም ማጣሪያ የሚባል ነገር የለም።
ውሸት ነው፣ ውሸት ነው አያቴ፣ fake ነው። እስቲ ደውይለት እንጂ ይኸው እዚህ እሱ።
አታሳየኝም። ሃሎ ጎንጥ፣ ወየት ሆነህ ነው? እቤት እና እዚህ ታስሯል ይላሉ። እሳ ጓደኛዬ ታስሮ ልጠይቅ ሂጄ ልጅ ለዛ ነው የቆየኸው? እሺ ላይፉ ግባ እንጂ። ወይዘሮ ሰፍነሽም እኮ መታለች። ላይፉ ግባ ቶሎ በሊ። አዎ እሰይ፣ እሺ እሺ እሺ። እንደው እንደው የአባቱ ልጅ እንደው ሟርተኛ ባይል ታሳስብ ሟርት ሟርት ሟርት።
እኔ የምልህ ልጄ ጎሳና ጎሳ ተጣልተው ተላለቁ ነው የሚለው እዚህ ሬዲዮ ላይ የምሰማው። እስኪ በእንትኑማ አጣራ እስኪ፣ በማጣሪያው አጣራማ፣ በሱ በፌስቡኩም በቲክቶኩም አጣራ እስኪ። ተሁሉም እንስማና የሚሆነውን እናውቃለን።
ምንና
ጎሳና ጎሳ ተጣልቶ ተላለቁ ነው የሚባለው። እንደው መቼም ከተላለቁ ውጭ ዜና ጠፍቶ የለ ፈልግማ እሱ ላይ።
ምንድን ነው ልጅ ቢኒ?
የእርስዎ ቲክቶክ ይሄን አያወጋም እንዴ?
የለም፣ እኔ ጋር እንዲህ ያለ የለም፣ የለም፣ የለም እንዲህ ያለ።
መች ቁም ነገር ያውቅና የእርስዎ ቁም ነገር የለውም እኮ።
አልተሻለህም ልጅ አልተሻለህም፣ እዛው ነህ። አልተሻለህም። አልተውከኝም።
የእርስዎ በሽታ ነው እኔ እያስፈራኝ ያለው።
አልተውከኝም፣ አልተወኝም፣ አልተወኝም።
ትክክል ነው፣ ትክክል ነው። ብዙ በርካቶች ትናንትና ታስረዋል ይላል ጎሳና ጎሳ ተጣልተው። በተለይ ደግሞ ሴቶችና ህፃናት ተጎድተዋል፣ ተሳደዋልም ይላል።
ዋለ ራሴ ዋለ ራሴ ዋለ ራሴ። አይ የእኛ መከራ፣ አይ የእኛ መከራ። ወትሮም እኮ የሰላም መደፍረስ አዛውንቱንና አካል ጉዳተኛውን ነው የሚጎዳው። ዋለ ራሴ ነው፣ ዋለ ራሴ፣ ዋለ
አያቴ ጦርነቱማ እኮ ሴቶችን ይጨርሳል።
የሚሞተውማ ፊት ለፊት የሚጋፈጠው ወጣቱ ነው እንጂ ሌላውማ ተሳዶም ቢሆን የመትረፍ እድል አለው።
ማን እንደኛ ማን እንዳረጋውያን እያዩ እስቲ እኔ አሁን እንዴት ተነስቼ ነው የምሮጠው? ሮጥ ስማ፣ እንዴት ነው የምሮጠው? ጦርነት ይመጣ እዩ ታብታቤ ላይ ድፍት ነው። አይ እድሌ።
አያቴ፣ ጦርነት እኮ ሲመጣ ሴቶች ይደፈራሉ። ከዛ ስነ ልቦና ችግር ይመጣባቸው።
በሁሉም ከእሱ አይበልጥም። ሁሉም ከወጣቱ ይብሳል እንዴ? ወንድ ህይወቱን እኮ ነው የሚነጠቀው።
ኧረ እስኪ ተውማ፣ ኧረ እስኪ ተውማ። ማን እንደ ህፃናት፣ ማን እንደ ህፃናት፣ ህፃናቶች መናገር አይችሉ፣ እንዲሆን ማለት አይችሉ፣ ቢርባቸው ራበን አይሉ። እንዲሁ ባሳለፍነው የባለፈው ጦርነት እንኳ ሀገራችን ስንት ነገር ነው ያሳየን። ህፃናቶች ወላጅ አልባ ሆነው ስናያቸው ከፍርስራሽ እየወጡ አባ እማ እያሉ እንዴት ነው አሁን እንኳን እንዲሁ በእስራኤልና በዚች በፍልስጤም ጦርነት እንዴት ነው እየሆነ ያለው? ደም በደም ሆነው ህፃናት አባዬ እማዬ እያሉ ብቻቸውን እያየናቸው አይደለም እንዴ እናንተ?
መጀመሪያ የሞተው ማን ነው? ፊት ለፊት የተጋፈጠው እሱ አይደል?
ተወኝማ፣ ከህፃናት በላይ ማን ይጎዳል? ህፃናት ናቸው እንጂ።
ሴቶች ናቸው አባዬ፣ ሴቶች ናቸው የሚጎዱት።
ኧረ ተውኝ እስቲ። ህፃናት ሴቶች እኮ ቢያንስ የሩጠው እንኳን እንትን ይላሉ። ወጣቱም ይሮጣል፣ ተዋግቶም ራሱን ይጠብቃል። እርስዎ ደግሞ በዚህ እድሜ ከህፃናት ጋር እኩል ምንም ከማያውቁት ጋር አይወዳደሩም። አተውኝ።
አያቴ፣ ሴቶች ናቸው።
ኧረ ህፃናትስ?
ወጣቱሳ?
መሐመድ እባላለሁኝ። እና አሁን የተጠየቅነው እንትን ማን ተጎጂ በጦርነቱ ማን ተጎጂ ይሆናል የሚለው ላይ ነው። እና ጦርነት ሁሉንም ይጎዳል፣ ሁሉንም ማህበረሰብ ይጎዳል። ሁሉንም ስል ምንድን ነው? የመጀመሪያ ወራሪውንም ተወራሪውንም ይጎዳል። አንድ ስንነሳ፣ በሁለተኛ ደግሞ ወጣቶችንም ህፃናትንም አዛውንቶችንም ሁሎችንም ይጎዳል። ማለት ተምሳሌ ተነሱ ስላላችሁን ነው። እኛ እንዳየነው ምሳሌ በሀገራችን ላይ ይሄ ጉዳዩ ሲያጋጥም እንደውም ወጣቶች ላይ ነው ጉዳዩ። ብዙ ወጣቶችን ያጣነው በዛ ማለት ነው። ምክንያቱም ምንድነው? ለብዙ ህፃናትና ለብዙ ሽማግሌዎች ፊዲያ እየሆኑ ቀርተዋል። ስለዚህ ሁሎቹንም ማህበረሰብ ይጎዳል። አሁን እነሱ እኔ ነኝ የሚጎዳው እኔ ነኝ የሚጎዳው ሲከራከሩ ነበር። አሁን እውነታቸውን ነው። ሁሉም የራሱ እንትን ያስጨንቀዋል። በተለይ ሴቶች፣ ህፃኖች በጉዳዩ ድምጡን ሲሰሙ ራሱ ብዙ እንትን ይላሉ። ግን ጉዳቱ ሁሉንም ይጎዳል። እንደውም ወጣቶችን እንደ እሳት ይበላል። ምክንያቱም ህፃን ልጅ እዚህ እየሞተ ዝም ስለማይል፣ እናቱ እየሞተች ወይም እህቱ እየሞተች ዝም ስለማይል፣ እንደ ምሳሌ ያህል ላንሳላችሁ። በሆሮ ጉዱሩ ወለጋ፣ በምስራቅ ወለጋ በጉትን ላይ ብዙ ወጣቶች ቀርተዋል። በሀሮ በኪረሞ ጦርነት ብዙ ወጣቶች ቀርተዋል። እና ለምሳሌ ያህል የኔ 11 ዓመት ሴት ልጅ ነበረችኝና ይሄ ጦርነት ተቸንፎ ተመጡብን፣ እኔ መጀመሪያ ቢር እገባለሁ አለች። ቢር ማለት ጉድጓድ ውሃ ማለት ነው። ጉድጓድ ውሃ ገብቼ ሞታለሁኝ። ተቸንፈው የኛ ተቸንፎ አሸግሽገው የሚመጡት ሆነ አስቀድሜ ጉድጓድ እገባለሁ አለች። አይ ገና ይሸነፋሉ ብለሽ መጥተውም ሊያልፉሽ ስለሚችሉ ጉድጓድ ገብተሽ እንዳትሞች ብዬ ምክር ሰጠኋት። እና አስቀድሞ ጉዳዩ ያስጨንቃቸው ይችላል እንጂ ነው። እንደውም ወጣቶች በዚህ እናንተም እንዳያችሁት በዛን ሰዓት እኛ በ14 ስለሆነ የመጣ ነው እንትኑ በቃ በኋላ ነው እዚህ የመጣ ነውና እንዳያችሁት ወጣቶችን እንደ እሳት ይበላል።
መቶ አለቃ መሰለ መኮንን እባላለሁ ከአራዳ ክፍለ ከተማ። ምንድነው ጦርነት አስከፊ ነው። ገጽታው በጣም አስከፊ ነው። የሚከራከሩበት ሁላቸውም ትክክል ናቸው። ለጦርነቱ ሰለባ የሚሆነው ወጣቱ ነው። ከእግር መቆረጥ እስከ ሕይወት መስዋዕት የሚከፍለው ወጣቱ ነው። ህፃናቶች ደግሞ ወላጅ አልባ ይሆኑና የሚያሳድጋቸው አጥተው ጎዳና ሊወድቁ ይችላሉ። አዛውንቶች ወጣት ልጆቻቸው ሲያልቁ የሚጦራቸው የሚደግፋቸው ያጡና ጧሪ ቀባሪ ያጣሉ። በጥቅሉ ጦርነት አስቀያሚ ነው።
አመሰግናለሁ። ፎዚያ መሀመድ እባላለሁ። ከመናፈሻ ክፍለ ከተማ ተቋም ቀበሌ ነው የመጣሁት። የመጀመሪያው ምናልባት በጦርነት ማን ነው ተጎጂ የሚሆነው ወይም ለሚለው ጥያቄ የደረሰበት ማንኛውም ማህበረሰብ ተጎጂ ይሆናል። ለምን ቀላል ነገር አይደለም። ለምሳሌ እሳት ማንን ይጎዳል ቢባል ህፃን ቆዳው ስስ ስለሆነ ወይ ልጅ ስለሆነ ብለን sense እናደርገዋለን። ጦርነቱ ግን በጣም ሰፊና ከባድ ሆኖ ነው ከአሁን በፊት የመጣብን። ከሰቆጣ አካባቢ ነበር የመጣሁትና የነበረው እንደ ቀላል ነበረ አወጣጡ ማለት የነበረው condition ማታ ላይ መልካም ነገር ነበረ።
በሆነ አጋጣሚ ድንገት ገቡ ተብሎ አንድ 20 ቀን ምናምን አብረን ነበር። ከዛ በኋላ ወጡ። መከላከያ ምናምን ምናምን ለመንከባከብ ተብሎ ዘመን መለወጫ በጣም ጉድ ጉድ ላይ ነበር ሰው። ሌሊት 6 ሰዓት ላይ ዶሮ ታርዶ ምናምን እየተሰራ እያለ ለመስከረም 1 ማለት ነው። መጡ መጡ ተብሎ ሰው ወጣ። ከዛ ቅጽበት ቤት አልተዘጋም፣ ስቶቭ አልጠፋም፣ የተጣደ ድስት፣ የተለኮሰ ምጣድ ምናምን ምንም ነገር የተስተካከለ ነገር ሁሉ አልነበረም። ሁሉም ባለበት ፍየሎች እንትን ላይ ታስረው ነበረ፣ ሻወር ቤት ላይ ኮንዶሚኒየም ነበር አጋጣሚ ነውና በዛ ልኬት ከተማው ላይ ምንም ሰው አልነበረም በሚባል አግባብ አዳር ማለት ነው ሰው የሆነ ወረዳ ላይ ሲጓዝ ነበረ ከሰቆጣ ከተማ ወደ ደሃና አምደ ወርቅ በነበረው ልክ ማለት ተሽከርካሪ ምንም ምንም ቀረ በማይባል ፍየሎች የሆነ መንገድ ተነዱ ቀሩ። ያ ሁሉ በነበረበት አጋጣሚ ግን አራስ መጫቶች ሁሉ ከቤት ወጥተው ነበረ። በፊት በነበረን ልኬት ጦርነት ህፃናቶችን ህፃናትንና አዛውንትን አይነካም። በየትኛውም አጋጣሚ ያለ normal በሚባል ደረጃ ያለ ሀገር አቀፍ አይነት ጦርነት ላይ ያኔ ግን መጫቶችም ሁሉ ሞተው ነበር። መኪና ላይ ህፃን ልጅ ሲቀባበሉ ወድቋል። የ6 ወር ልጅ ማለት ነው።
ማህበረሰቡን ጦርነት ምን አይነቱ ጦርነት ማንኛውን ማህበረሰብ ነው የሚጎዳው በሚለው አጠቃላይ እንደኔ በድምዳሜ የሁለት ነገር ጎጂነት ማንንም አይመርጥም። ድርቅና ጦርነት የትኛውንም አካል መርጦ አይተናናቅም። ነገር ግን አብዛኛውን ወጣትን ይመርጣን ጦርነት። ወጣቶች ብዙ ጊዜ በጦርነት ይጎዳሉ። ለጥቀው ህፃናቶች ይጎዳሉ። ለጥቆ ሽማግሌ ይጎዳል። ለይህ ሁሉ መፍትሄ ምንድን ነው? መፍትሄውን አስቀምጡ ብለሃል። መፍትሄው አልአማን አውሰኡ ሚነል ጂናን ይላል ኪታባችን። አማን ሰላም ተጀነት ይሰፋል ነው። ጀነት የሰራላትን ብቻ ጥሩ ሰሪዋን ብቻ ነው የምታስገባው። አማን ግን ማንኛውንም ሰው አፍኖ ይይዛል። አይነበሲሩንም፣ ደካማውንም፣ ሽማግሌውንም፣ ህፃኑንም፣ ሌባውንም፣ ባለጉልበቱንም አማን የሚባለው ነገር በዚህ ውስጥ አካቶ ይዟል። አማን ተጀነት ይሰፋ ነው የተባለበት ምክንያት ሰላም ተጀነት ይሰፋ ነው። ሰላሙን እንዴት ብለን እናንጣው ሲባል በላውም ያለው እኛው ዘንድ ነው፣ ማድረቂያውም እኛው ዘንድ ነው፣ መፍትሄውም እኛው ዘንድ ነው። ምሳሌ አሁን ሁላችን የሃይማኖት አባት የሆንነው ትክክለኛ ተውስጣችን አልቅሰን ይህን ሰላም እንዴት አድርገን እናንጣው ብለን ጦለት ማድረግ አለብን። ማህበረሰባችንን መምከር አለብን። ማህበረሰባችንን ማስተማር አለብን። ከቤተሰቦቻችን ጀምረን።
ከግራዶ IDP ጤና ደሳለኝ ይባላለሁኝ። በመቀጠል ከየተለያዩ center ኦች ጋር ከስራ ባለሙያዎች ጋር አብረን እንደዚህ የተለያየ ትምህርቱን ደግሞ ሬድ ሁላችንም ይዘን ሰላምን በየት እናንጣት በሚለው መሰረት መሰብሰባችን ብቻ ትርጉም የለውም። ስለዚህ ወለጋ ላይ ስኖር ቢገርማችሁ ገንዘብ ኑሮኝ የሚበላ የሚጠጣ ሞልቶ ማታ ማደሪያ እፈልጋለሁ። ያለውን ገንዘብ ለመብላት እንኳን ራቴን ለመብላት አብልቼ ልጆችን ለመውጣት በየት በኩል ጥሰው ይመጡብኛል እያልኩኝ ስንት ወራት ውስጥ በጫካ ነበር የምንተኛው። ስለዚህ አሁን እዚህ መተን ደግሞ ክብሩ ይስፋ የተመሰገነ ይሁን ለጌታ። የጥይት ዲያና ሲሰሙ ልጆቻችን ምን መጣ ይላሉ፣ ነፍስ ያላወቁ ልጆች ማለት ነው። መተን 3 አመት ተቀምጠን አራት ዓመት ዙር ይዘናል። ኢትዮጵያዊ ያልሆንበት ምክንያት ለ240 ተጠሪ መታወቂያ መስጠት የምን ያህል ከብዶት ነው። አምና ላይ ባለቤት የመጥቶ ሰኞ ገበያ ማለት ነው ሶራል ሲያሰራ ከሰኞ ገበያ ጣቢያ ላይ አስረውት ውለዋል። ይህ ምንድነው? መታወቂያ ካለመኖር ነው። ለምንድን ነው ለወገናችን የማንሆነው? ለምንድን ነው ለእህት ለወንድማችን የማንሆነው? ስለምንድን ነው? የምን ያህል ከብዶ ነው? እኛ እኮ ቦታ ምሩን አላልንም፣ ግን ጊዜያዊ መታወቂያ ስጡንና ሴቶችም ገበያ ውለን ወንዶችም ቀን ስራ ሰርተው ይህን ጊዜ እስኪያልፍ ድረስ ሰርተን ብንበላ ምን ያክል ይከብዳል? እስኪ መታወቂያ ብታ እንዲሁ ከየመስሪያ ቤቱ እየተነጋገራችሁ ፍትህ ፈጥራችሁልን ሴቶች እንኳን ባንይዝ ወንዶች ወንድሞቻችን ባሎቻችን ይዘው መታወቂያ ይዘው ጉርሳቸውን የልጆቻችን ይዘውልን ቢመጡ ምን አለ?
ስለ ሰላም ሁላችንም ብንሰራ ጥሩ ነው እያልኩኝ ከዛ ውጭ ግን ያው እነዚህ ወጣቶች አይታችኋታል። በድራማ መልክ ነው የቀረበው። አዝናኝ ነው። ጥሩ ውላችን ጥሩ ነው። ነገር ግን ቅድሚያ ደግሞ ወጣቱን ከመውቀሳችን በፊት እኛ የቀበሌ አመራሩም የጸጥታ ኃይሉም ምቹ ሁኔታ ላይ ወጣቱ መፍጠር አለብን።
ተፈናቅለው መጥተው እስካሁን ድረስ የስራ እድል መፈጠር አለበት። ይሄንን እዚህ የተለያዩ የ community policing officer ኦች አሉ፣ የቀበሌ አመራሮች ያሉ ይመስለኛል። እነሱ መልእክቱን ሰምተዋል። Direct እንዲሄዱ የመታወቂያ ጥያቄውንም የስራ አጡንም ሁኔታ መቅረፍ አለባቸው። እኔም ለሚመለከተው አካል ያው በመምሪያ ደረጃ ስለምንገናኝ ጥያቄ አቀርባለሁ። እስካሁን ድረስ መፈታት አለበት የሚል ሀሳብ ነው ያለኝ።
የዛሬ 30 ዓመት ቤታችን ቲቪ ያልነበረ ሰዎች ዛሬ ቴሌቪዥን አለን አይደል? ብዙ ቻናሎች እናያለን። የዛሬ 10 ዓመት፣ 20 ዓመት ሁለት ወይ ሶስት ቻናል የነበረን ዛሬ ለልጆች ሁለት ሶስት ቻናሎች አማራጮች አሉን አይደል? ልክ እንደዛ የማህበራዊ ሚዲያም ወደ ቤታችን እየመጣ መሄዱ አይቀርም። ዛሬ ወጣት የሆንን ሰዎችም እንደማማ የመሆናችን ነገር አይቀሬ ነው፣ እንቀጥላለን። ነገር ግን ይሄን የማህበራዊ ሚዲያ በተለይ እንዲህ አይነት የግጭት ሁኔታዎች በሚስተዋሉበት ጊዜ አንደኛ የጥላቻ ንግግሮች፣ ሁለተኛ ደግሞ ሀሰተኛ መረጃዎችን ለማስተላለፍ የሚጠቀሙ አካላት እየበረከቱ መጥተዋል። ለዚህ ምክንያት ተደርገው የሚነሱት ነገሮች ሁለት ናቸው። የመጀመሪያው አለማወቅ ነው። ሁለተኛው ደግሞ ሆን ብሎ እንዲህ አይነት ነገሮች እንዲፈጠሩ ከሚሰራጨው የጥላቻ ንግግርም የሀሰተኛ መረጃም ጀርባ አትራፊ ሆነው የሚገኙ አካላት ስላሉ ነው። ሀገራችን እንዲህ አይነት ሆን ተብሎ የሚሰራን ስራ ለማረም የሚያስችል ሕግ አላት። የጥላቻ ንግግርና የሀሰተኛ መረጃ ስርጭትን ለመከላከል የወጣ ከእስራት እስከ ገንዘብ ቅጣት ድረስ ሊያስከትል የሚችል ሕግ አላት። ተፈጻሚነቱ ሊያጠያይቅ ይችላል። ምን ያህል እየተሰራበት ነው? አስቸጋሪ አይደለም ወይ የሚሉ ነገሮች ሊነሱ ይችላሉ። ግን እንደ ሕግ ማዕቀፍ ሕግ አለን። የኢትዮጵያ ብሮድካስት ባለስልጣን ከሚመለከታቸው አካላት፣ የጸጥታ አካላት ጋር በመሆን የተለያዩ አካላት ሲጠየቁ አይተናል። እርምጃም ሲወሰድባቸው አይተናል። እንግዲህ እያወቀ የሚያጠፋውን ሕጉ ይቀጠዋል። ይሄን ሳያቅ ደግሞ የሚያጠፋ ሰው አለ። ለምሳሌ ቅድም ሰውየው ታስረዋል የሚል ነገር ሰማን አይደል? እሱን የሚያይ ሰው እንደ እውነት ሊወስደው ይችላል። በጣም ሰሞኑን ደግሞ ሰው የሚመስሉ ሰው ያልሆኑ ቪዲዮዎች እየተሰሩ እየመጡ ነው። አይታችኋል ብዬ አስባለሁ social media ላይ ያላችሁ ሰዎች። ስለዚህ እንዲህ አይነት ነገሮችን ህብረተሰቡ እንዲያውቅ የሚያስችል ፕሮጀክት ነው። የአጭር ጊዜ የ5 ወር ፕሮጀክት ነው። ማሩ ባላገሩ ፕሮሞሽን እና ኢንተርቴይንመንት እንዲሁም ከመምህርት ምህረት ጋር ተባብረው እየሰሩ የነበረውና በጣም ብዙ በጎ ነገሮች እንደተስተዋሉ አይተናል። ማህበራዊ ሚዲያ ላይ ያለውን ጉዳይ ትንሽ ማድረቅ ያስፈልጋል። እንደ ሀገር ያለንበት ብዙ ችግር አለ። ከተፈናቃዮች ብቻ የሰማነው ነገር ህመም ነው። ብዙ ህመም አለው አይደል? መልሰን መላልሰን በኋላ ምን አይነት ችግር ውስጥ እንዳለፉ የምናዳምጠው ነው ብቻችንንም ስንሆንና እንደዚህ አይነት በጣም ብዙ ታሪኮች አሳልፈናል ባለፉት ዓመታት። ስለዚህ ይሄ ደግሞ ሌላ ችግር ይዞ እንዳይመጣ መጠንቀቅ፣ ማህበረሰቡን ማንቃት አስፈላጊ ሆኖ ስለተገኘ እንዲህ አይነት ስራዎች ለመስራት ሞክረናል። እንግዲህ ይህንን support ያደረገልን የደገፈልን የካናዳ መንግስት ነው። እኔና የስራ ባልደረባዬ ሃይማኖት ደግሞ Search for Common Ground የሚባል መካከለኛ የሚያደርገንን፣ የሚያስማማንን፣ ልዩነታችንን ሳይሆን አንድ የሚያደርጉንን ነገሮች በመፈለግ ወደ ትብብር መሻገርን ትኩረት አድርጎ የሚሰራ የአሜሪካ ድርጅት ነው የመጣ ነው። ከዛ ባሻገር ደግሞ እዚሁ ወሎ ላይ የተመሰረተ ኢሊዳ የሚባል ድርጅት ይሄንን ከኛ ጋር አብሮ እየሰራ እዚህ አድርሰነዋል። አንድ የመጨረሻ ማለት የምፈልገው ነገር ከጾታዊ ጥቃት ጋር የተያያዘ ጉዳይ ነው። ከአካላዊ ጾታዊ ጥቃት ባሻገር የማህበራዊ ሚዲያን በመጠቀም የጾታዊ ጥቃት ጉዳዮች እየበረከቱ ነው ያሉት። ፎቶ በመጠቀም ሊሆን ይችላል። የውሸት እርቃን ቪዲዮዎች በማዘጋጀት ሊሆን ይችላል። እንዲህ አይነት በጣም በርከት ያሉ፣ እርግጠኛ ነኝ የጸጥታ አካላት እንዲህ አይነት ሪፖርቶች ደርሰውላችሁ ያውቃሉ ብዬ አስባለሁ። ይሄንንም መከላከል፣ ይሄንን አይነት ስራ የሚሰሩ ሰዎችን ተጠያቂ ማድረግ፣ ሰዎች ደግሞ እንዲህ አይነት ነገር እንዳይፈጽሙ ማድረግ፣ ሴት እህቶቻችን፣ ወጣት ወንዶች ልጆቻችን፣ አሁን ሌላም አልባሌ ነገር እየመጣ ስለሆነ ወደ ሀገራችን እሱ አካባቢም ማህበረሰቡ ነቃ ብሎ ልጆቹን መጠበቅ መቻል አለበት። የወለድናቸውን ብቻ ሳይሆን የጎረቤት ልጆቻችን ሰፈራችን ያሉ ልጆቻችን የኛም ልጆቻችን ስለሆኑ ማለት ነውና እሱ አካባቢም ብዙ ስራዎች መሰራት እንዳለባቸው እናምናለን። በትንሽ ጀምረናል፣ እንቀጥላለን ብለን ተስፋ እናደርጋለን። ይችን የተዘራችዋን እርሾ ደግሞ ዘር ደግሞ የበለጠ በማስፋት ለተሻለ ውጤት ለማምጣት ሁላችሁም ስለተሳተፋችሁ እኛም እንዲህ አይነቱ መድረክ ላይ መገኘት ስለቻልን ደስ ይለናል። እጅግ እናመሰግናለን። እግዜር ይስጥልን።
ከኤሊዳ ነው የመጣሁት። ያው ኤሊዳ እንዳለው እዚሁ አካባቢ ላይ እንደውም በጣም ብዙዎቹ የኤሊዳ ፕሮጀክቶች ለወሎ ያዳላሉ እንባላለን። በጣም ብዙ ፕሮጀክቶች አሉት በሰሜን ወሎም በደቡብ ወሎም አካባቢ ላይ። እዚህም የምንሰራቸው እስከ በጣም ሩቅ ወረዳዎች ድረስ ሌሎች NGO ዎች በሌሉበት አካባቢዎች ላይ። So በብዛት ስራዎቻችን ከሰላም ግንባታ ጋራ፣ ከዛም በኋላ ደግሞ የሴት ተማሪዎችን ታውቃላችሁ ያለውን ችግር፣ አሁን በጦርነቱም የተለያዩ ትምህርት ቤቶች ትምህርቶች አቋርጠው እርዳታ የሚያጡ፣ ከዛም በኋላ ደግሞ ሴቶች ደግሞ የሴቶች ተሳትፎ ላይ በብዛት እንሰራለን። ስታዩት እዛች ጋ ያለችውን ሎጎ ታስተውሉናላችሁ ከዚህም በኋላ ብለን እናስባለን። ግን ደግሞ ከዚህም ፕሮጀክት ጋር ከተያያዘ የተለያዩ ደሴ ከተማ ላይ እንኳን ሁለት የጥላቻ ንግግሮችን እና ሀሰተኛ መረጃዎችን ለማጥፋት የሚሰሩ ፕሮጀክቶች አሉን ማለት ነው። So ስለመጣችሁ ከዛም ደግሞ ፍላጎት ስላሳያችሁ በድጋሚ በጣም ማመስገን እፈልጋለሁ። ቀጣይ ስንመጣ ብዙ ሆኖ እንዳለው መመኪያ ሰፍቶ ትንሽ ነገር ነው ማድረግ የሚቻለው። ችግሩ በጣም ሰፊ ነው እናውቃለን። በየስልኮቻችን አሁን ደግሞ በጣም መጥቶልናል ችግሩ በኪሳችን ማለት ነው። ስለዚህ እነሱን ደግሞ እናንተ የመከራችሁ አባቶች፣ ወጣቶች እና ደግሞ ሴቶችም ደግሞ በዚህ በአንድነትና በፍቅር መንፈስ ሆናችሁ እንደምትታገሉለት፣ ከዚህ በኋላ እንደውም ለሰላም ነው መታገል ያለብን ብለን ነው የምናስበው። ስለዚህ ወደዛ አብረን እንደምንሄድ ተስፋ እናደርጋለን። አመሰግናለሁ።
መመኪያ አስተዋውቆናል። Search for Common Ground ውስጥ ነው የምሰራው እኔም። እንግዲህ እንደተባለው ችግሩ በጣም ሰፊ ነው። Specially online ላይ ያለው digital media ላይ ተጠቅሞ የሚሰራው ስራ በጦርነቱ ጊዜም አይተነዋል። ከመሬት ላይ ካለው ጦርነት በተጨማሪ በጣም በሰፊ መልኩ digital space ኡ ላይ በጣም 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 አሰቃቂ ጦርነት ነበረና እንደ ሰው ሰውነታችንን ምንድነው የሚገዳደር አይነት ስድቦች፣ ሰው ከሰው አሳንሶ ሰውን የማየት ነገሮች ሁሉ social media ላይ በጣም እየተስፋፋ ነበር። እና እንግዲህ እነማሩ አንድም ይሄንን hate speech ኡን ምንድነው ከመዋጋት አኳያ፣ digital space ኡ ላይም ያለንን እውቀት ከመጨመር አኳያ ይሄንን ፕሮጀክት ይዘው መጥተው ያው አሜን እንዳለችው በጣም ጥሩ ፕሮጀክት ነው። እናመሰግናለን። ከኛ ጋር ተባብረን እየሰራን ነው። እንደተባለው በጣም ትንሽ ነው፣ ግን ከዚህ ደግሞ ወስዳችሁ እናንተ ማህበረሰብ ውስጥ ደግሞ ታሰፉታላችሁ የሚልም እምነት አለን። እነማሩም ሁለት ሆነው ነው የሚሰሩት። እኛም በጣም ትንሽ ነን፣ resource ኡም ትንሽ ነው ያለን። በሰፊው ልንመጣ እንችላለን፣ ግን ትልቁ ስራ ደግሞ እናንተን ነው የሚጠብቀው ብለን ደግሞ እናምናለን። በየቤቶቻችን ለልጆቻችን ልጆቻችንን ከዚሁ ይህንን እያስተማርን ካላሳደግን ወደፊት በዚሁ ከቀጠልን እንግዲህ የምናውቃትን ኢትዮጵያ መልሶ ማግኘት በጣም ነው የሚከብደው። አይደለም እኛ የምናውቃት የነበረች አሁንም በትንሿ ያለችዋን ኢትዮጵያ ልናጣት እንችላለን። ስለዚህ እንደ ማህበረሰብ የሁላችንም ኃላፊነት ነው ይሄ። እያንዳንዳችን ሄደን ለልጆቻችን፣ ለጎረቤቶቻችን፣ በየማህበራችን፣ በየስብሰባችን ሁሉ አንስተን ልንመካከርበት የሚገባ ጉዳይ ነው። እንደዛ ካልሆነ እንደ ማህበረሰብ አንድ ላይ ተባብረን ካልተዋጋ ነው እንደ ሀገር የመቆማችን ነገር አሁን ባለንበት ሁኔታ በጣም አጠራጣሪ ነው። ስለዚህ እንደ ሀገር አንድ ሆነን፣ ወሎ በፍቅር ነው የሚታወቀው የትም ቦታ፣ ያንን ፍቅር መልሰን የምናመጣበት፣ ያንን አንድነት መልሰን የምናመጣው አንድ ሆነን ተባብረን ስንሰራ ነውና ማስተላለፍ የምፈልገው ከሚያጣላን ከሚያጋጩን ነገሮች በላይ አንድ የሚያደርጉን ነገሮች በጣም ብዙ ናቸውና አንድ የሚያደርጉን ነገሮች ላይ ተባብረን እንስራ ነው የምለው። አመሰግናለሁ። እነማሩንም በጣም ነው የማመሰግነው።